እግዚአብሔር በእነዚህ ቀናት ላይ በዚህ ስፍራ በውስጣችን አንድን ነገር ሊጨምር እንደወደደ እኔ በመንፈሴ ተረድቻለሁ። ጌታ ይህንን ሕዝብ ከፊታችን ላየው ለሆነ በቅርብ ጊዜ እግዚአብሔር introduce ለሚያደርገው season እግዚአብሔር ይህንን ሕዝብ እያዘጋጀ እንደሆነ እኔ ተረድቻለሁ። ጌታ ያየው ትውልድ በዚህ ቤት አለ ማለት ለምን እግዚአብሔር በዓላማ የሚንቀሳቀስ አምላክ ነው። በዓላማ invest የሚያደርግ አምላክ ነው። እግዚአብሔር ጉባኤያችንን ወዶ መውደዱን ደግሞ በመገኘቱ በክብር ከመረቀው፣ ከበዛልን God is up to something ማለት ነው። ልንነቃ ይገባል ማለት። እውነት እኔ ሚስጥሩን ልንገራችሁ ዛሬ እግዚአብሔርን ስለማወቅ እኔ የሆነ ያሰብኩት የሆነ ሀሳብ አለ። እሱንም አገለግላችኋል፣ አይቀርም፣ የእግዚአብሔር ሀሳብ ነው። ይሄ ግን አስቀድሜ በዚህ መልእክት እንዳገለግላችሁ ወደዚህ እየመጣን plane ውስጥ ነው እግዚአብሔር የተናገረኝ። Plane ውስጥ note ኡን የያዝኩት plane ውስጥ ነው። Knowing God አልኩኝ እና ስል እንዴ ቆይ እሺ፣ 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 ሌላ ምን ተቀዳሚ ነገር አለ? እሺ፣ ምን እንወቅ? እሺ፣ ከምን እንጀምር? ምን የሚበልጥ እውቀት አለ ከልዑሉ እውቀት፣ ከእግዚአብሔር እውቀት? ምንጫችን እሱ። አኑረኝ ብለን አልጠየቅነው። በራሱ ፈቃድ ሳንኖር አይቶን፣ እናቶቻችን በማህፀናቸው ሳይጸንሱን እሱ በሐሳቡ ጸንሶን በእናቶቻችን ማህፀን ውስጥ ወለደን። እነሱ ደግሞ ምድር ላይ ወለዱን። በእውነት ቃል አስቦ፣ በቃ በእውነት ቃል አስቦ ወለደን፣ አስቦ ፈጠረን። በእውነት ቃል ጽንሰ ሐሳብ ይባላል። አንተ የእግዚአብሔር ጽንሰ ሐሳብ ነህ። አንተ በምድር ላይ አጋጣሚ ክስተት አይደለህም። አንቺ በምድር ላይ አጋጣሚ ክስተት አይደለሽም። እግዚአብሔር በቅድመ ዓለም ሚኪ አንተን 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 በቃ as if ብቻህን ብቻህን እንዳለ wow እንደሚያስብል የእጁ ስራ አድርጎ እግዚአብሔር አንተን አየ፣ አወቀ። መቀመጥን፣ መነሳትህን፣ ከመነሻ መድረሻህን እግዚአብሔር አየ። ስሙ የተባረከ ይሁን። እኛ ዝም ብሎ መደዳ የአቶ እንትና ልጆች ብቻ አይደለንም። ቢያንስ በእግዚአብሔር ፊት፣ ቢያንስ በፈጣሪ ፊት፣ ቢያንስ በሰሪያችን ፊት ዋጋችን የከበረ ነው። ለዚህ ነው መጽሐፉ ይሄ እንዲገባን በግልጽ ሲናገር እናንተ የተገዛችሁት በሚጠፋ ነገር አለ፣ በብርና perishable በሆነ በብርና በወርቅ አይደለም፣ በከበረ የበግ ደም ነው የተዋጃችሁት። You have been purchased by the precious blood of the Lamb in the mighty name of Jesus. Glory be to the living Son of God, to the resurrected Lord. Jesus is awesome. I say Jesus is awesome. ጌታ ድንቅ ነው። ሃሌሉያ። ሶሌ አንተ ተራ ሰው አይደለህም። የሆነ ተራ ሰው ቢያንስ በእግዚአብሔር ፊት፣ በሰሪ ፊት እግዚአብሔር ከአንተ ጋር attach የሚያደርገው value ቢገባ you go crazy, brother። አንድ ወር 2 ወር ቤት ልትቀመጥ ትችላለህ። በቃ Numb የሚያደርግ፣ mute የሚያደርግ፣ ቃላት በቃ እስከሚጠፋ ድረስ የሚያደርግ አይነት ፍቅር ነው እግዚአብሔር ለእያንዳንዳችን ያለ። ይሄ ብቻ ቢገባን። ሃሌሉያ! እስኪ ሃሌሉያ! ኧረ አሜን። አንተ you are the part of the universe. You make the universe whole. Universe ያለ አንተ ሙሉ መሆን አይችልም። We are part of the universe. እስኪ አሜን በሉ። በ universe ውስጥ ካሉ፣ በጋላክሲ ውስጥ፣ በእኛ ጋላክሲ ውስጥ ካሉ ኮከቦች አንዱ አንተ ነህ። I'm telling you. እስኪ አሜን በል። ታበራለህ። ለዓለም ብርሃን አድርጎ ነው እግዚአብሔር assign ያደረገ፣ ordain ያደረገ በትውልድ መካከል። ዘራፍ፣ ኢየሱስ ጌታ ነው። ኧረ አሜን። You are a star. አይገርምም? የሆሊውድ ሰዎች ይሄ ገብቷቸዋል። ወስደውት star, star, star ይባባላሉ። እውነተኛ star አንተ ነህ። Child of God. እውነተኛ star አንተ ነህ። In fact ይሄ scientifically proven ነው። ለምን? ይሄ physical biological body ያችን የተሰራበት element ኦችና star ኦች የተሰሩበት ምንም ብዙ ልዩነት የላቸው። እስኪ አሜን በሉ። Shining star, light of the world፣ የዓለም ብርሃን አድርጎ እግዚአብሔር በትውልድ መካከል assign ያደረገ፣ በምድር ላይ የእሱ interest ና የእሱ value ወኪል ነህ አንተ። ይሄ ብሉይ ኪዳን ላይ ሆኖ እኔ የዳዊት ሕይወት ይገርመኛል። ብሉይ ኪዳን ላይ ሆኖ አዲስ ኪዳን ላይ ያለ ነው እኛ እንኳን ከተረዳነው በላይ ጥልቅ መገለጥ የገባው ሰውዬ በጣም ነው የሚገርመኝ። መስዋዕት በሚቀርብበት ኪዳን ውስጥ እየኖረ ቀንድንና ጥፍርን ካበቀለ እምቦሳ ይልቅ አለ በምስጋናዬ ከፍ ትላለህ፣ ምስጋናዬ ደስ ያሰኝሃል አለ። ምን አይነት ነገር ነው? ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው አለ። በእንግሊዝኛው that you are mindful of him. የእግዚአብሔርን ሐሳብ የሞላህ ነህ አንተ፣ አንቺ። ዛሬ ግን ለእናንተ pose የማደርገው ጥያቄ እግዚአብሔር ለአንተ፣ እግዚአብሔር ለአንቺ ይህን ያህል ዋጋ ካለው እግዚአብሔር በእኛ ዘንድ ምን ያህል ዋጋ አለው? ሕይወታችንን መርምር ወገኖቼ። ጌታ ይህን ሰሞን እያለን ያለው ነገር ይሄ ነው። The Father, the eternal one, the Ancient of Days, the one who was, who is, and who will be. There is none like him. You cannot compare him with anything or anyone. The self-existed one. እንደ እግዚአብሔር ያለ ማን ነው? እስኪ ንገሩኝ፣ እስኪ ንገሩኝ፣ እስኪ ማን ነው? በማን ትመስሉኛላችሁ አለ። ከማንስ ጋር ታስተያዩኛላችሁ አለ። እሺ ስለምን እናጥና? ይሄ person እያለ እንዲህ የወደደን፣ እንዲህ የፈለገን፣ እንዲህ ሊያስጠጋን የመረጠ፣ ዛሬ እንደምንገለገለው እንደ ቃሉ። እሺ ስለምን እንመራመር? ስለምን እንወቅ? የምን እውቀት ናፍቆት ያዘን? እግዚአብሔር በአንተ ዘንድ፣ እግዚአብሔር በአንቺ ዘንድ ምን ያህል ዋጋ አለው? እግዚአብሔር በእኔ ዘንድ ምን ያህል ዋጋ አለው? ያንስበታል ወይ እግዚአብሔር? ለእኛ ያለውን ፍቅር፣ የወደደውን መውደድ፣ የከፈለውን ዋጋ፣ ያለውን ልብ መክፈል እንኳን ባንችል ቢያንስ መልሰነው ብንወደው በእኛ ዘንድ ዋጋው ከፍ ቢል ማለት ስለሆነ ማለት ነው። ስለሆነ ይሄ ገብቶን ከፍ ቢል በእግዚአብሔር እንከብራለን። አሜን በሉ እስኪ።
እግዚአብሔርን ስለማወቅ ስንገለገል ሶስት አይነት እውቀቶች አሉ። የእውቀት types of knowledge። ቅድም ፓስተር እንዳለው በታሪክ ውስጥ በ human history እግዚአብሔር የግሪክን ቋንቋ somehow rich እንዲሆን አድርጎ ዛሬ በሕክምና ሳይንስ ቢባል በየትኛውም የምርምር ዓለም ላይ terminology ዎችን በግሪክ ቋንቋ ነው የሚጠቀሙት። ምናምኖሎጂ ምናምኖሎጂ ካለ፣ logy መጨረሻ ላይ ካለ የግሪክ ቋንቋ እንደሆነ assume ማድረግ ትችላላችሁ። ስነ መለኮት theology rich ነው። ስለ አንድ ነገር እንኳን የተለያየ angle ንና dimension ን የሚያሳይ ብዙ አይነት መገለጫ፣ መተንተኛ፣ ማብራሪያ፣ define ማድረጊያ ቃል ነው። ስለ ፍቅር እንኳን አራት ነው ያለው፣ አራት። ስለ knowledge ሶስት በግሪክ defined የሆኑ terminology ዎች አሉ። ሶስት አይነት level ወይም አይነት መልክ ፊት ያላቸው types of knowledge አሉ። እሱን ነው ዛሬ የምንመለከተው። አንደኛ እግዚአብሔርን ስለ ማወቅ ነው የጀመርነው አይደለ? እግዚአብሔርን ስለ ማወቅ ስንማር ማታ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚለውን ሀሳብ ወስደን አርነት በሚያወጣ ልክ dose እውነትን ማወቅ መገንዘብ የሚለው ምን ማለት እንደሆነ፣ ይሄ experiential የሆነ level of knowledge እንደሆነ፣ አንድን ብርሃን የበራልንን ብርሃን አብርሆት መረዳት፣ መገለጥ፣ ግንዛቤ መገንዘብና cognitive በሆነ level እዚህ mind ኣችን ላይ store ማድረግ ብቻ ሳይሆን putting into practice and mastering on it እንደሆነ፣ አርነት የሚያወጣው እውነት በዚያ level ስናውቀው እንደሆነ ተነጋግረናል። ግልጥ ነው። Come on. ዮሐንስ ወንጌል ምዕራፍ 8 ቁጥር 32 ጀምሮ እውነትን ታውቃላችሁ። If you abide in my word, you will know the truth and the truth shall set you free የሚለው በዚህ level experiential level of knowing knowledge። ለምን? When you experience it, when you put it into practice again and again in your daily life, በህይወታችሁ ደጋግማችሁ practice ስታደርጉ፣ ደጋግማችሁ ስትለማመዱት የእናንተ ይሆናል፣ ይዋሃዳችኋል፣ master ታደርጉታላችሁ። በዚያ እውነት ስትገለጡ በ default ነው። አስባችሁ እንዲህ ላርግ እንዲያ ላርግ ብላችሁ አይደለም። ዝም ብለህ አየር ታስገባለህ፣ ታስወጣለህ። አንዳንድ ዝም ብሎ አላለን እንትን አድርገን እንደምንላቸው ሳናስብ እንደምናነጥስ፣ አይን እንደሚርገበገብ እንደዚህ አይነት instinct ኦች ማለት ነው። እውነትን መኖር፣ በእውነት መኖር እንደዛ ይሆናል ማለት ነው። ደጋግማችሁ experience ስታደርጉት ማለት ነው። You will master on it ማለት በዛ level የምናውቀው እውነት ነው አርነት የወጣ ህይወት የሚያኖረን ብያችኋለሁ አይደለም? ስለዚህ ሶስት types of knowledge አሉ በግሪክኛ። አንደኛው ኦይዳ ወይም ደግሞ gnosis የምንለው፣ gnosis፣ GNOSIS፣ gnosis የሚባል አለ። 318 ጊዜ በ New Testament ላይ፣ በአዲስ ኪዳን ላይ ተጠቅሶ እናያለን። Gnosis 318 ጊዜ በ New Testament ላይ ተገልጦ እናያለን። ይሄ informational level of knowledge ነው። ይሄ ማለት informational level of knowledge አብራራዋለሁ። Knowledge of facts ማለት ነው። ከራሱ ከምታውቀው ነገር ወይም person ጋር ምንም የሆነ personal ህብረት relationship ሳይኖር fact ኡን በማጥናት፣ research በማድረግ፣ dig በማድረግ፣ በማንበብም በመስማትም lecture በመደረግም ከ lecture room ወይም ደግሞ ራስህ research አድርገህ ጥናት አድርገህ Data ሰብስበህ analyze አድርገህ accumulate የምታደርገው knowledge ማለት ነው። በሌላ አባባል it's head knowledge ነው። It's head knowledge. It doesn't require a relationship with the thing or with the person ማለት ነው። ምንም attachment የለውም። Remotely የሚደረግ ሊሆን ይችላል። በአይን ሳታይ፣ በእጅ ሳትዳስስ። በተቃራኒው አንደኛ ዮሐንስ ምዕራፍ 1 ላይ ከቁጥር 1 ጀምሮ ዮሐንስ ሲናገር ምን አለ? ስለ ሕይወት ቃል አለ፣ ከመጀመሪያ የነበረውን አለ። ይሄው ዮሐንስ ወንጌልን የጻፈው ሐዋርያ ነው። ይህንንም የጻፈው እና የመጀመሪያ በመጀመሪያ የነበረ ምናምን የሚልን ይወዳል። በዚህ addicted ነው። በ Jesus knowledge addicted ነው የሰውዬ። እና ከመሰረቱ ነው በቃ ይህንን በመግለጥ ነው የሚጀምረው። ስለሱ እውቀትን በመግለጥ ነው የሚጀምረው። ወንጌሉንም ሲጀምር በመጀመሪያ ነበረ ብሎ ነው የጀመረው። በመጀመሪያ ነበረ። መጀመሪያ ስል ምን ማለቱ ነው? በቅድመ ዓለም፣ በቅድመ ዓለም፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከማለቱ በፊት በነበረው በቅድመ ዓለም፣ before time, before space, before matter, he was from the beginning ማለት አልፋና ኦሜጋ መሆኑን ለመናገር ነው። እና መልእክቱንም ሲጀምር ምን ይላል? ስለ ሕይወት ቃል ከመጀመሪያ የነበረውን ማለት the eternal one የሚለውን ነው እየገለጠ ያለው። ትልቅ theological term ነው። ስለ ሕይወት ቃል ከመጀመሪያ የነበረውን ማለት ስለ Christ፣ ስለ ክርስቶስ ኢየሱስ፣ ስለ አዳኛችን፣ ስለ ሕይወታችን ጌታ ማለት ነው። ከመጀመሪያ የነበረውን አለ። ከዛ ምን ሰማን አለ። ሙሴ በሕግ ነቢያት ስለሱ የተናገሩትን የናዝሬቱን ኢየሱስን አግኝተነዋል እንዳለ ማለት ነው። መጀመሪያ ምን ቀደመ? መስማት። ከነቢያት ከሙሴ ሰማን አለ። አሁን ግን በአካል አገኘነው። የናዝሬቱን ኢየሱስ አግኝተነዋል። ሙሴ በሕግ ነቢያት ስለሱ የተናገሩትን የናዝሬቱን ኢየሱስን አግኝተነዋል እያሉ እኮ ነው ወንድሞቻቸውን የጠሩት የቀደሙት ሐዋርያት። አግኝተነዋል፣ ተገልጧል፣ ስጋ ለብሶ መጥቷል፣ በመካከላችን አድሯል። እንደዛ ነው እያለ ያለ። ስለ ሕይወት ቃል ከመጀመሪያ የነበረውን፣ በጆሮቻችን የሰማነውን፣ ደርሶ ደግሞ ዓይኖቻችን ያዩትን፣ እጆቻችን የዳሰሱትን፣ actualize ያደረግነውን፣ materialize ያደረግነውን ስለ እሱ እናወራላችኋለን። ሕይወት ተገለጠ፣ አይተንማል። በስማ በለው ተረት ተረት ሰምተን አይደለም የምንነግራችሁ። ሕይወት ተገለጠልን፣ አየነው፣ actualize አደረግነው፣ አጣጣምነው፣ ወዳጅ ሆነን ጓደኛ ሆነን አብረን በላን፣ ጠጣን፣ ወጣን፣ ገባን። ባህሪው ማንነቱ ተገልጦ examine አድርገን friends ሆነን፣ ወንድማማች ሆነን፣ ጓደኛ ሆነን፣ አብሮ አገልጋይ partners ሆነን፣ coworkers ሆነን ከጠራን ጊዜ ጀምሮ እስከ እርጋቱ ድረስ አምኗቸው ሞትን ሁሉን ያሸነፈን ሞትን ድል አድርጎ እንደተነሳ ለ whole humanity ምስክሮች ሊሆኑ እስከሚሾማቸው ድረስ፣ የትንሣኤው ምስክሮች እስከሚሆኑ ድረስ፣ eye witnesses እስከሚሆኑና በእግዚአብሔር አብ ውሳኔ the first apostles, messengers, witnesses to the resurrection እስከሚሆኑ ድረስ። አይገርም? የሰማይ የከተማችን የአዲስቲቱ ከተማ የምትመጣው የእናታችን የኢየሩሳሌም የከተማይቱ አጥር መሰረት የእነሱ ስም ነው የተጻፈው፣ የ12ቱ ስም።
እግዚአብሔር እንዲህ honor አድርጓቸዋል። እግዚአብሔር ያገለገሉትን ዝም ብሎ dump የሚያደርግ አምላክ አይደለም። እኛ እኮ እንረሳለን። እኔ አላምንም። አሁን እኔ እወዳችኋለሁ እናንተን፣ ግን በቃ እወዳችኋለሁ፣ በቃ እዛ ጋ ይቁም። የምር ሰው ከባድ ነው። ጠዋት እንደዚህ ብሎ ማታ ደግሞ አንግሶ አንግሶ ብሎ ስቀለው ስቀለው ይላል። እስከተባረካችሁብን እስከተመቸናችሁ ድረስ እንጂ አሉ አይጠፋም። መቼም ዘር አይጠፋም። እንደ ፓስተር አይነት ሰው አይጠፋም አለ። ግን ሰው ድሮ ቀረ እንዳይሆን እኔ ዘመኑን ፈርቻለሁ። ቢሆንም ግን ያው እሱን ብለን የወጣ ነው እንጂ እኛ ማንንም ብለን አልወጣን። እሱን እያየን ነው የምናገለግለው። ከተመቻችሁን ጥሩ ነው። ብትከፉም ታዝበናችሁ እስከምንሄድ ድረስ እናገለግላችኋለን። እስኪ አሜን በሉ። በጣም የሚገርም እኮ ነው። እና ጌታ dump አያደርግም። አይገርምም? የዘላለም ከተማ፣ ለዘላለም የሚኖር ከተማ፣ ከተማይቱን ስትዞር አንዴ የጴጥሮስን፣ አንዴ የሐዋርያ ዮሐንስን፣ አንዴ የእንትናን ስም ታነባለህ፣ ታነባለህ፣ ታያለህ። እግዚአብሔር መታሰቢያን አድርጎላቸዋል። አይገርምም? እና materialize አድርገናል ነው የሚሉት። ይሄ አሁን ያልኳችሁ gnosis የሚባለው የዚህ ተቃራኒ ነው። Remotely በ research፣ በጥናት፣ ስለ things ከሆነ፣ ስለ ነገሮች ከሆነ በ research፣ በጥናት፣ በማንበብ secondary እና primary እንትኖችን questionnaire ልካችሁ፣ data ሰብስባችሁ፣ analyze አድርጋችሁ አንድ የሆነ እንትን ላይ ደርሳችሁ ብዙ ጊዜያችሁን እና ሰዓታችሁን ከሰጣችሁ በሰጣችሁበት ጊዜ መጠን ስለዛ ነገር ልቅ ልትባሉ ትችላላችሁ። ከነገሩ ጋር ግን ምንም attachment ላይኖራችሁ ይችላል። የተለያዩ ሰዎች የጻፏቸውን፣ ምን ያደረጓቸውን dig በማድረግ፣ ስለ person ከሆነ biography ን በማጥናት፣ ስለ ጆን ዊስሊ ለምሳሌ አሁን የለም፣ በእኛ ዘመን የኖረ ሰው አይደለም። በእኛ personally ልታገኘው አትችልም። ግን የጆን ዊስሊ በተመለከተ እንትን ልትባል ትችላለህ፣ expert ልትባል፣ ምሁር ልትባል ትችላለህ። አልጨበጥከው፣ አላየኸው፣ ጠይም ጥቁር ምን ይሁን አታውቀውም። በጥናት ግን ደርሰህበት እንዲህ አይነት ሰው ነው እንዲህ ነው ልትል ትችላለህ። Information ኑ ካለ already contemporary የሆነው ያ generation information ኑን behind አስቀርቶ ከሆነ ማለት። Informative የሆነ knowledge ነው። ምን ማለት ነው? ለምሳሌ አሁን የኛ ተማሪዎች ዩኒቨርሲቲ ምናምን ያሉ በዚህ የተቃኙ ናቸው። ለምን እኛ አሁን ትምህርት ቤት እኔ H2O፣ እስኪ H2O በሉ። ኧረ በፈጠራችሁ እናንተ በጣም መንፈሳዊ ናችሁ መሰለኝ። H2O ምንድን ነው? ውሃ ነው። Are you sure? Two hydrogen, one oxygen ምንድን ነው? እኔ እናንተን አላቅም። እኔ ውሃ ተብሎ ተምሬያለሁ፣ ግን እኔ ውሃ ይሁን ፊደል ይሁን እኔ አላቅም። እኔ አላቅም። እድሉ አልተሰጠኝም። Hands on ገብቼ ላብራቶሪ ውስጥ test tube ላይ አርጌ ውሃ ሲሆን እኔ አላየውም። ያየ ሰው እስኪ እዚህ ችግር የለውም እኮ፣ ያዩ ሰዎች እኮ ይኖራል። እዚህ ሀገር እንደዛ ነው ትምህርቱ ቅኝቱ አይደለም እንዴ? Hands on theory ውን lecture room ላይ ትማራለህ፣ ተግባሩን ደግሞ ምን ላብራቶሪ ሄደህ test ታደርጋለህ። Hands on ደጋግመህ ደጋግመህ። ለዚህ ነው የዚህ ሀገር የምዕራባውያን ሀገር ትምህርቶች productive ናቸው፣ ውጤት ያመጣሉ።
ብዙ ለውጥ የሚያመጣ generation produce የሚያደርጉ ናቸው። ለምን? Informative ብቻ አይደለም፣ experiential ነው። Hands on። ሃይድሮጂን ሁለት ኦክሲጂንን አንድ ጨምረህ test tube ላይ ውሃ ትፈጥረዋለህ፣ ትጋግመዋለህ እንደሆነ ይገባሃል። እዚህ በአምስቱም የስሜት ህዋሳቶች አማካኝነት እስከተቻለ ማለት ነው። Information gather የሚያደርጉት ከ surrounding ኡ ማለት ነው። በማየትም በመስማትም በመዳሰስም ለጤና ችግር ከሌለው በመቅመስም ነው information የሚሰበስቡ። እኛ እኮ በመስማት ብቻ ነው። Lecture room ላይ ቁጭ ብለን ዝም ብሎ በጠመኔ ሰውየው እየጻፈ እሱ ራሱም ያላየ ሊሆን ይችላል teacher ኡ most probably። ዶክተርዬ በጣም ምህረት አድርግልኝ እንግዲህ እንደምትደግፈኝ ተስፋ አደርጋለሁ። ግድ የላችሁም ደግፉኝ። ያለፉት ደግሞ 25 35 ዓመታት ምናምን ምናምን ደግሞ it is destroyed። የትምህርት ስርዓታችን የለም። ለምን የአፍሪካ ፖለቲካ የማይገባበት ነገር የለም። ፖለቲካው ነው መጀመሪያ የሚመጣው። የህዝቡ livelihood ና ትምህርቱና የትውልድ እንትንና ምናምን አይደለም የሚመጣው። ሁሉንም ነገር የሚቃኘው አፍሪካ ውስጥ ይሄ ነው። ስለዚህ ነው ትምህርት ቤቶቻችን handicap የሆኑ ተማሪዎችን ነው produce የሚያደርጉት። አልሰማችሁ? እግሯን infected ሆና ልትታከም ሄዳ ተሳስቶ ሆዱን ቀዶ፣ ሆዷን ቀዶ ውስጡ ላይ ደግሞ ምንድን ነው ይሄ የምትሉት የምትጠቀጠው ጉዝጓዝ gauze whatever ፋሻ ያው የጨርቆን ምናምን እዛ ረስቶ ሰፍቶት እዛ ልብ ሆዳ እያበጠ infected ሆኖ ምንድን ነው ተብሎ በሚያሳይ እንትን ተነስቶ ሌላ ባዶ የሆነ ነገር ውስጡ አለ። እንደገና ተከፍቶ ያወጥቶ እስኪ ሊታከም ሄደ ሰው የሌለበት በሽታ ተሸክሞ የሰው ልጅ መለማመጃ ሲሆን ትምህርት ቤት ትምህርቱን ያልጨረሰ ተግባር ላይ መጥቶ በእኔ ላይ ሲማር እንዲህ አይነት ብዙ incident ነው። ያው እኛ ሀገር ላይ ያው የሰው ሕይወት ብዙም ዋጋ ስለማይሰጠው ምንም አይባልም። እንደምንም ሆኖ ይከዳደናል። የሆነ ሰሞን ጫጫታ ይባላል፣ አቧራ ይነሳል። ምን በቃ ህይወት ይቀጥላል። በቃ እንሂድ። ስንት ነገር አለ። ስለ ስንቱ ጮሆ ይቻላል። እግዚአብሔር ግን አንድ ቀን ያስበናል። IT ያስተምራችሁት ሀገርና መንግስት ቤተሰብ ስንት ገንዘብ ከፍሎ IT ተማረልኝ ልጄ ወደ ወጥቶ አንድ የሆነ ነገር እንኳን ማድረግ የማይችል፣ ዝም ብሎ ዝም ብሎ አይነት ነገር እንትን ማድረግ የማይችል፣ Excel ን በስርዓቱ እንትን ማድረግ የማይችል ማለት ከኔ የባሰ ወይ አርፎ ፓስተር ለምን አይሆንም? ቴዎሎጂ ያጥና አለ። Acceptable የሆነ ዲግሪ knowledge በተሰማራችሁበት ደረጃ ሊኖራችሁ ይገባል አይደል እንዴ? የሆነ ነገር contribute የሚያደርግ ነው መሆን ያለበት። እዚህ የኛ ሀገር H2O ጥሩ ምሳሌ ነው ለዚህ። Informative የሆነ ዝም ብሎ እንትን የምትሉት እኔ እኮ አሁን ጥላቻ የለኝም። እኔ አገር ሁሉ ስለተስማማ፣ ዓለም ሁሉ ስለተስማማ፣ እኔ ባላይም ያዩ ሰዎች እንዳሉ ስለሰማሁኝ H2O ውሃ ነው ብዬ ተስማምቻለሁ፣ ተቀብያለሁ። ስንቶቻችሁ ትስማማላችሁ? ሰሌ ሰምተሃል? አንተ አይተሃል? ላብራቶሪ ገብተህ እንደኔ ሆነ ብዙዎቻችን እንደዛ ነው። ጠመኔ ላይ ነው። H2O is water ተባልን ይሁናል። የመስማማት እውቀት ነው ይሄ እኛ ሀገር ይሄ gnosis አይነት እውቀት። ሁለተኛው ግኖስኮ የሚባል ደግሞ የሚሉት እውቀት አለ። GINOSKO፣ ግኖስኮ ወደ 225 ጊዜ በመጽሐፍ ቅዱስ ውስጥ ተጠቅሷል።
225 ጊዜ። ይሄ altitudinal level of knowledge ብለን የምንለው ነው። ወይም ደግሞ knowledge of facts plus knowledge of personal experience ነው። Fact ላይ ጀምሮ experience ላይ land የሚያደርግ ማለት ነው። በ fact ይጀምራል፣ በ lecture room ይጀምራል። ከዛ ላብራቶሪ ገብቶ ይሄ እውነት ይሰራል፣ እውነት ነው፣ ውሸት ነው የሚለውን ደግሞ prove ያደርጋል ማለት ነው። Test tube ላይ ጨምሮ ጨምሮ thumbs up experience ን ይጨምራል። ይሄ ከዛኛው አንድ ዲግሪ ያደገ level of knowledge ነው። ከዛኛው ይልቅ ጥልቅ ነው ማለት ነው። Experiential ስለ things ወይም ስለሆነ ነገሮች ስለሆነ ህይወት ስለሌላቸው ነገሮች እና ስለሆነ things የሚደረግ ጥናት ከሆነ hands on ነገሩን በአይን አይቶ፣ በማይክሮስኮፕ አይቶ፣ በረጂ መሳሪያዎች ታግዞ አይቶ፣ በማይክሮስኮፕ አይቶ የሚጠና ማለት ዝም ብሎ ጁፒተር የሚባል ነገር እኛ እኮ ጁፒተርን ወረቀት ላይ ነው ያየነው እስከ ዛሬ ድረስ፣ Textbook ላይ ነው ጁፒተርን ያየነው። ፈረንጆች ባሉት ተስማምተናል። ፈረንጅ ያለው ነገር ሁሉ ትክክል ነው ብለን ስለምንል ማለት አደጋ ነው። ግን ፈረንጅ ያለው ሁሉ ትክክል ላይሆን ይችላል። በተለይ ደግሞ በዚህ ጊዜ የምንሰማቸው ብዙ ነገሮች ትክክል ላይሆኑ ይችላሉ፣ አይደሉምም ደግሞ። ስለዚህ መጠንቀቅ ያስፈልጋል። አሜን አሜን። እና experiential የሆነ knowledge ነው። Person ሲሆን ደግሞ ምን ታረግ ይሄ relate በማድረግ ማለት ነው። Relate በማድረግ በሆነ level ስለ ሰውየው biography አጥንታችሁ ሳይሆን፣ ስለ ሰውየው biography አጥንታችሁ ሳይሆን ሰውየውን በአካል ተገናኝታችሁ፣ interview አድርጋችሁ፣ ደጋግማችሁ አብራችሁ coffee grab አድርጋችሁ፣ አብራችሁ ስብሰባ ላይ ቁጭ ብላችሁ፣ spending enough amount of time with a person, having fellowship with a person. Enough amount of time, intentional የሆነ በምርጫ፣ በውሳኔ፣ በዓላማ ከሰውየው ጋር ተዋውቆ አውቆ ጊዜ በማሳለፍ ግብ ያለው በዓላማ የሆነ ግንኙነት ፈጥሮ relate አድርጎ intimate በሆነ relation ውስጥ ሰውየውን የምናውቀው። Thing ከሆነ ደግሞ በ research፣ በጥናት enough በሆነ fact ላይ ጀምረን we land into experiencing the thing, practice እናደርገዋለን። ትላንት ማታ ያልኳችሁ ከዚህ ጋር ነው የሚሄደው። ፒተር ያደረገው በውሃ ላይ በማዕበሉ ላይ ተራመደ። ከኢየሱስ ቀጥሎ በውሃ ላይ መራመድ ምን አይነት ስሜት እንደሚሰጥ በትክክል መናገር የሚችለው ከጓደኞቹ ጀልባው ላይ ቁጭ ካሉት ይልቅ ኢየሱስና ጴጥሮስ ናቸው። አይደለም እንዴ? ስሜቱን እኛ እንረዳው ምን እንደሚመስል። Experiential level of knowledge, having some level of attachment and connection with the thing that you needed to know ማለት ነው። Some level of attachment, connection, spending time, enough amount of time, በቂ ጊዜ ከነገሩ ጋር ማሳለፍ፣ attached መሆን። ማን ነው አሜን የሚል? እስኪ አሜን በሉ። እስኪ አሜን። የሚያነብልኝ ሰው አለ? ጥቅስ ማንበብ ጎበዝ የሆነ ሰው?
ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ጴጥሮስ ሲናገር ምን አለ? የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ አለ። ይሄ myth አይደለም። የአሮጊት ሴቶች ተረት ተረት አይደለም የምናወራችሁ። It's not a myth። በጣም ብልህ የሆኑ ሰዎች craft ያደረጉት፣ coin ያደረጉት ምን እንትን ተረት ተረት አይደለም የምናወራችሁ። እስኪ አሜን በሉ። It's an eternal truth አለ። መስማት ብቻ አይደለም አለ። መስማት ብቻ አብሮም ጊዜ ከእሱ ጋር ማሳለፍ ብቻ አይደለም አለ። በሰማያዊ ክብሩና ግርማው አለ፣ በ Mountain of Transfiguration ላይ ይሄ አብረን ለብዙ ዓመታት ያሳለፍነው ጌታ በሰማያዊ ክብር ተገልጦ አስደምሞን አይተነዋል። እኛ የዓይን ምስክሮች ነን። ምንድን ነው የምትሉት? የእሱን ግርማ አይተን ነው የምናወራችሁ አለ። ስለምናወራው ነገር እናውቃለን አለ። ብዙ አይነት level of መገለጡን አይተናል። እሱ የዘላለም አምላክ ነው፣ ጌታ ነው። በሰማያዊ ክብር ራሱ በፊታችን ላይ ተለውጦ አይተነዋል። የዓይን ምስክሮች ነን እኛ። እግዚአብሔር ወደዚህ ክብር ያስገባን። እባካችሁ አይተን ነው፣ የእሱን ግርማ አይተን እንጂ በብልሃት የተፈጠረን ተረት ሳንከተል። Experiential level of knowledge. Gnostics. እስኪ ማን ነው አሜን የሚል? ማን ነው የሚያነብ? እስኪ ጎበዝ አንባቢ አለ? ፊልጵስዩስ 3:10፣ "That I may know him, my determined fixed purpose is that I may know him." የጳውሎስ ultimate ግቡ በክርስቶስ እውቀት፣ በጌታው በአዳኙ በ master ኡ እውቀት መሞላት ነው። ረሃቡ፣ የእሱ appetite ጎልቶ ህይወቱን dominate ያደረገው በክርስቶስ እውቀት መሞላት የሚባል ነገር ነው። That's his lifestyle. That's my purpose. የምኖረው ለዚህ ነው። ከምንም ለማገልገል፣ ማገልገል ቀጣይ ነገር ነው። ያላወቅከውን ጌታ እንዴት አርክተህ ልቡን ደርሰህ እንዴት ታገለግለዋል? ከዋናው ነው የጀመረው። For my determined purpose is that I may know him, that I may progressively become more deeply and intimately acquired with him. I mean, acquainted with him. Perceiving and recognizing and understanding the wonders of his person. The wonders of his person. Perceiving, understanding, acquiring the wonders of his person more strongly and more clearly. Glory be to his name. I said, glory be to the name of Jesus. Deeply and more clearly, the knowledge of Jesus. And that I may, in that same way, come to know the power outflowing from his resurrection. And that I may so share his sufferings as to be continually transformed To his death, that if possible, I may attain to the spiritual and moral resurrection that lifts me out from among the dead, even while in the body. እስኪ አሜን በሉ። እዚህ ጳውሎስ እያለ ያለ ምንድን ነው? የህይወቴ ግብ ቀን መሽቶ ሲነጋ ተቀዳሚ የህይወቴ ግብ፣ thank you፣ ተቀዳሚ የህይወቴ ግብ መሽቶ እስከሚነጋ ultimate የሆነው የህይወቴ ተቀዳሚ ግብና ዓላማ እምተነፍሰው በምድር ባለሁበት ዘመን እሱን ዕለት በዕለት more ለማወቅ ነው። የእሱን knowledge acquire ለማድረግ deeply and clearly። ይሄ ብቻ አይደለም አለ። Intimate በሆነ deep የሆነ relation ውስጥ ከእሱ ጋር ገብቼ እሱን ማወቅ የምፈልገው ደግሞ research በማድረግ፣ ጥናት በማድረግ፣ Christology በማጥናት አይደለም የሚለው። ልብ በሉ፣ እኔ Christology ማጥናት ክፉ ነው አላልኳችሁም። እኔም በሆነ level አጥንቻለሁ። ጊዜውና ሁኔታው ቢመቻችልኝ አሁንም ባጠና በጣም ደስ ይለኛል። እኔ ከትምህርት ጋር ጥላቻ የለኝም። ክርስቶስን ማወቅ እና ስለ ክርስቶስ ማወቅ ግን ይለያያል። ስለ ክርስቶስ ማጥናት ግን ይለያያል። Demonology አጥንተው አንድ demon ሳያወጡ በ demonology በቃ እንትን የሚባሉ ሰዎች አሉ፣ scholar የሚባሉ ሰዎች አሉ። ታውቃላችሁ፣ እዚህ ሀገር ላይ atheist የሆኑ ነገር ግን በ Old Testament ወይም በ New Testament scholar የሆኑ፣ biblical study ያጠኑ፣ በ theology sharp የሆኑ ሰዎች አሉ። የሚገርማችሁ እሱ ብቻ አይደለም፣ ፓስተሮች አሉ። የስብከት ሳይንስ በደንብ ያጠኑ፣ orator የሆኑ፣ atheist የሆኑ እኮ ነው የምነግራችሁ። ስም አልጠራም እንጂ በሚታወቁ church ኦች openly they confess, "Do you believe in the existence of God?" ሲባል "No, I am an atheist" ይላል። So how are you a pastor ብላችሁ ስትጠይቁ ደግሞ "Well, that's my profession" ይላል። "That's what I studied" ይላል። እዚህ እናንተ ሀገር ነው ምላችሁ። ፓስተር ይሄን አታውቅም አሉ። እኔ የምማርበት የነበረ የስነ መለኮት ትምህርት ቤት ውስጥ atheist የሆነ፣ በእግዚአብሔር መኖር የማያምን ሰው መጥቶ lecture ሰጥቶ የሆነ ጊዜ አግኝተን ሰላማዊ ሰልፍ እንወጣለን፣ አብያተ ክርስቲያናት በቃ ይህን ትምህርት ቤት እንዲል እናደርጋለን ተብሎ የተባረረ ሰው ያውቃል። ይሄ ጥናታዊ የሆነ ምርምራዊ የሆነ knowledge አይደለም። እሱን ስለማወቅ ስንላችሁ ስለ እሱ based on researches እና ብዙ ንባብ የሆነ እውቀት፣ level of እውቀት አይደለም። ከእሱ ጋር የሁለትዮሽ ህብረት በመፍጠር፣ ብዙ ጊዜ አብሮ በመኖር፣ ብዙ ጊዜ በመጠጋት፣ በጸሎት፣ በቃል ንባብ፣ በአምልኮ intentionally ከልብ ልብን ከፍቶ እሱን በመራብ፣ እሱን በመጠማት፣ ለእሱ በመንሰፍሰፍ፣ ሰፍ በማለት፣ ኧረ ኢየሱስ ጌታ ነው። በቃ ለእሱ ሰፍ በማለት፣ ተቀዳሚ appetite ና ረሃብ እሱን በማድረግ እኔ ሀ ሀ ብሎ ልብንና አፍን ከፈት፣ መንፈስን ሀ ሀ ብሎ ከፈት ብሎ ሰፍ ብሎ የእሱን እውቀት መጨመር። ኢየሱስ ጌታ ነው። እና ጳውሎስ አለ As a person እሱን ማወቅ ብቻ አይደለም፣ ከእሱ ጋር intimate የሆነ relationship ውስጥ ገብቼ ነው ማወቀው የሚለው አይደለም። ክፍሉ ያነበብነው ዝም ብሎ በጥናት የሚደረገውን አይደለም የሚያወራው፣ ስለ Christological ጥናት ምናምን አይደለም የሚያወራው። እና ከዛ ምን ይላል? በዛም ቢሆን ጳውሎስን የሚቀድመው እኮ የለም። እኛ Christology ን የምናጠናው በእሱ letter ኦች ላይ መሰረት አድርገን ነው። ከየት እናጠናዋለን? ከአየር አናጠናው። የጳውሎስን letters ነው የምናጠናው አይደል እንዴ? የእነሱን መጽሐፍ ነው የምናጠናው። ግን እሱ ያንን ለእኛ ያስቀረልን ከጌታ ጋር intimate የሆነ relation ውስጥ ገብቶ በመገለጥ በብርሃን ከራሱ ከእግዚአብሔር ነው እኔ ይሄንን ያገኘሁት መገለጡን እስከሚል ድረስ ማለት። እስኪ አሜን በሉ። እና ይህም ብቻ አይደለም፣ as a person person ኡን ብቻ relate አድርጌ ማወቅ ብቻ አይደለም። ምንድን ነው ያለው? የህይወቱን ደግሞ experience፣ የህይወቱን ደግሞ experience፣ በተለይም ደግሞ በሞቱ ትንሣኤውን ኃይል አውቅ ዘንድ፣ የትንሣኤውን ኃይል አውቅ ዘንድ። ለምን ብትሉ ይሄ person Christ፣ ክርስቶስ የሚባለው person የተናገረውም ያደረገውም የኖረውም እውነት እንደሆነ verify ያደረገበት አንዱ ትልቁ seal ማረጋገጫ ሞትን ድል አድርጎ መነሳቱን። እስኪ አሜን በሉ። ምሁሩን፣ አዋቂውን፣ ባለስልጣኑን፣ ተመራማሪውን፣ ኃያሉን፣ ምኑን፣ ጦሩን ሁሉን ያሸነፈን ሞትን ሲጥ አድርጎ ድል አድርጎ መነሳቱን። መነሳቱ ብቻ አይደለም፣ ላለው፣ ለተናገረው፣ ለኖረውና ላደረገው ሁሉ verification ትንሣኤው በኃይለኛ ደረጃ የሚሆነው ለምንድን ነው ብትሉ ኢየሱስ በድንገት አይደለም የተነሳው። እነሳለሁ ብሎ ከመሞቱ በፊት ተናግሮ ነው የተነሳው። እስኪ አሜን በሉ። እንደሚሞት፣ እንደሚቀበር፣ በሶስተኛው ቀን እንደሚነሳ ደጋግሞ ነግሯቸዋል። አይደለም? እስኪ አሜን በሉ። አልተናገረም? አልተናገረም? በአጋጣሚ ነው እንዴ የተነሳው? ተናግሯል። ሞትን ድል አድርጎ እንደሚነሳ ተናግሯል። እዚህ ሞት ካላሸነፈውና ቃሉን ካላሳጠፈው ሌሎቹ ነገሮች ያላቸው ነገሮች ሁሉ ሕይወት እሰጣለሁ ያለው፣ እናንተም ደግሞ እኔ እንደተነሳው ትነሳላችሁ ያለው፣ በሰማይ ቤት አለ ያለው፣ የዘላለም ሕይወት አለ ያለው፣ እሱ ተናግሮን ያመንነው ነገር ሁሉ እውነት ስለመሆኑ ማረጋገጫ ነው። ኧረ እግዚአብሔር ቤት በፈጠራችሁ ባካችሁ። ማለት ከባዱን ነገር አሸንፎ አረጋግጦታል። የኢየሱስ ቃል እውነት ስለመሆኑ፣ ያስተማረው፣ ያለው፣ የተናገረው፣ የኖረው ሁሉ እውነት መሆኑን ሞትን ድል አሸንፎ በትንሣኤ አረጋግጦታል ኢየሱስ። ይህን ደግሞ አይተውት የአይን ምስክሮች ናቸው፣ ጳውሎስም ጭምር ማለት። ስለዚህ ይህንን ኃይል፣ የትንሣኤውን ኃይል፣ የመጨረሻ የሆነውን ሞትን ድል የነሳውን ይህንን ኃይል ራሱ experience በማድረግ more ክርስቶስን መለማመድና experience ማድረግና በዚህ ሂደት ውስጥ እሱን መምሰል፣ እሱን ማወቅ፣ ultimate ግቡ እሱን መስሎ ቁጭ ማለት ነው። ራሱን መስሎ ቁጭ ማለት ነው። ገና ምን እንደምንሆን አይታወቅም አለ ዮሐንስ ሲናገር። ነገር ግን አንድ ነገር ግን እናውቃለን፣ ሲገለጥ ቁጭ እሱን ራሱን መስለን እንደምንቀመጥ ግን እርግጠኛ ነን። ኧረ ክብር አምጡ ባካችሁ። ስለዚህ በሞቱ ሁሉ ለምን ትንሣኤን ለማየት ሞትን ማስቀደም ያስፈልጋል። በእርግጥ ጳውሎስ ይሄ በስጋ ብቻ ሞቶ ስለሚነሳው ትንሣኤ ብቻ አይደለም የሚናገረው፣ even በዚህ ህይወት እያለ ማለት ነው። የ resurrection ን life በህይወቱ ሁሉ አቅጣጫ መለማመድ። አሜን አሜን። በህይወቱ ሁሉ አቅጣጫ፣ በአገልግሎቱ፣ አሜን አሜን አሜን፣ በኑሮው፣ በምኑ፣ በሁሉ የትንሣኤውን መንፈስ አቅም እግዚአብሔር ሰጥቶናል። ለምን ጳውሎስ ሲናገር ምን አለ? እኔ እጸልያለሁ የልቦና ዓይኖቻችሁ ሲበሩ የመጥራቱ ተስፋ ምን እንደሆነ፣ ከቅዱሳን ዘንድ ያለው የመጥራቱ ተስፋ ምን እንደሆነ፣ የርስት ባለጠግነት ምን እንደሆነ፣ ከሁሉ ይልቅ ለምናምነው ለእኛ ያለው የኃይሉ ታላቅነት ብሎ ስለ ትንሣኤ መንፈስ ነው የሚናገር። ስለ ትንሣኤው ኃይል ነው አለ እኔ ውስጥ። ይህ ትንሣኤ መንፈስ እኔ ውስጥ አለ። ለተለያዩ ምድር ላይ ለምኖራቸው በሱ ሆኜ ለምኖራቸው የህይወት አቅጣጫዎች፣ ለሚገጥሙኝ የሚያንገዳግዱ ነገሮች ትንሣኤ በመስጠት የሚያኖረኝ የትንሣኤ ኃይል። As a father, as husband, as a minister, as a citizen of a country፣ እግዚአብሔር በወሰነልኝ ordain ባደረገልኝ የህይወት አቅጣጫ ሁሉ በድል እንድኖር የሚያደርግ በእኔ ውስጥ የሚኖር የትንሣኤ መንፈስ አለ። ያው እኛ ኢትዮጵያውያን እንዴት እንደሆነ ባላቅም ስለ ኢኮኖሚ resurrection ምናምን ሲነገር ትንሽ ያመናል እንጂ የማይነካው የህይወት አቅጣጫ የለም። እግዚአብሔር በምድር ላይ እንደ ልጁ መንፈሳዊ የሆነ ስትኖር በሁሉ አቅጣጫ ላይ ትንሣኤን የሚሰጥ፣ በእኛ ውስጥ የሚኖር፣ እግዚአብሔር የሰጠን ለዚያ ህይወት የሚያቆየን actual የሆነውን ያንን ትንሣኤ፣ ይሄ የሚበሰብሰው ማይበሰብሰውን የሚለብስበት ቀን ላይ እስከምንደርስ፣ the consummation of our salvation እዛ ላይ እስከምንደርስ። Come on, somebody. እና ምን አለ ይሄ ሰውዬ? ሰው ወደ ሶስተኛ ሰማይ ተነጥቆ የሰው ዓይን ሊያይ የማይችለውን ያየ፣ ጆሮ ሊሰማ የማይችለውን ነገር የሰማ ሰው ነው እንግዲህ፣ አይደለም እንዴ? ግን ምን አለ እዚህ ክፍል ላይ ሲናገር? እኔ ገና እንደያዝኩት አልቆጥርም አለ። እኔ ገና እንደያዝኩት አልቆጥርም። ስለዚህ የትላንትናው ድሌ ከፊት የሚጠብቀኝን የተሻለውን እንዳላገኝ እንቅፋት እንዳይሆንብኝ፣ እዚህ እንዳልጃጃል secure ያረኩትን knowledge ና ድል ወደኋላ እየረሳው፣ ለምን? Already የኔ ነዋ። ከፊቴ ያለውን ለመያዝ እዘረጋለሁ። ከኋላ ያለውን እየረሳው፣ good or bad, I stretch forward. I stretch forward. እግዚአብሔር ለእኔ ያስቀመጠውን በክርስቶስ የተጠራሁበትን higher calling ያንን ለመያዝ። ከሁሉ በላይ እሱ ምንድን ነው brother፣ አጋንንት ማስወጣት፣ ሽባ መተርተር ምናምን አድርገህ እንዳታስብ። ይሄ እኛ መንደር ነው ያለው እንዲህ አይነት ምትሃት። ምን ክፋት የለውም አጋንንት ማስወጣት። እኔ በሙሉ ጸጋ ማምን ሰው ነኝ። በአምስቱም office አምናለሁ። ነቢያት ordain አድርጌያለሁ፣ ሐዋርያ ordain አድርጌያለሁ። በአምስቱም office አምናለሁ። ጸጋዎች ሁሉ በኃይል ተገልጠው ወንጌል ከነሙሉ ክብሩ በእኔ ዘመን ላይ ክርስቶስ ከመምጣቱ በፊት ይሰበካል ብዬ ስለሚመጣው የጉብኝት ዘመንና በቅርብ ጊዜ ስለሚሆን revival ምሰብክ ሰው ነኝ። Understanding the season በሚል እኔ በዚህ እንዳትስቱ። ክርስቶስን ከማወቅ ጋርና እርሱን ከመምሰል ጋር ግን ሲስተያይ እነዚህ ምንም ናቸው። ለዚህ አይኖርም። እርሱን ለማወቅና እርሱን ለመምሰል ነው የሚኖረው። Somebody shout hallelujah! Somebody shout amen! እሱን በእሱ እውቀት ስትሞላ አጋንንት ፊት አይቆምም። በኢየሱስ ስም ብለህ እንጥል እስከሚወርድ ድረስ ጮኸ አይደለም። Presence ያባርረዋል። ለምን? ክርስቶስን ተሸክመ ነው የምትዞረው። ሰማይን ተሸክመ ነው የምትወጣው የምትገባው። ሃሌሉያ! በአንተ አንደበት የክርስቶስ ስም ሲጠራ heaven ነው back up የሚያደርገው። ለምን? በሱ እውቀት የተሞላህ ነህ። የምትለውን የምታውቅ ሰው ነህ። እስኪ አሜን በል። Somebody say amen. I said somebody say amen. እና super የሆነ ሐዋርያ እኔ እንደያዝኩ አልቆጥርም አለ። ደግሞ ለዚህ እንቅፋት እንዳይሆንብኝ አለ። ለብዙዎች ክብር የመሰለን ታላላቅ ነገር የመሰለን ነገር ለእኔ እንደ ረብ እንደ ምናምን እቆጥራለሁ፣ እንቅፋት እንዳይሆንብኝ አለ። ስለምን? ስለ ጌታዬ እውቀት ስል አለ። ስለ ጌታዬ እውቀት ስል እንቅፋት እንዳያደናቅፈኝ፣ ኢየሱስን የማጠናበትን ጊዜ እንዳይሻማብኝ አንዳንድ አላስፈላጊ load ኦችንና junk ኦችን dump አረጋቸዋለሁ፣ flush አረግባቸዋለሁ። እስኪ አረ አሜን በሉ። ሀሳቤን የሚሻሙኝን፣ focus ኤን የሚሻሙኝን አንዳንድ አላስፈላጊ ቢጠቅሙም አለ ቢጠቅሙ የማይጠቅሙን ነገር ብቻ አለ እና እንደ እንደ ነውር፣ እንደማይረባ ነገር። እንደውም original ቃሉ ከባድ ነው የተናገረው። እንደ ዳሪ እንደማለት ነው የተናገረው። Original ሀሳቡ ቃሉ እዛ ያለው ከሰው waste የሚወጣ ነገር አለ አይደል? እሱን literally እሱን ቃል ነው የተጠቀመው። እንደዛ ቆጥረዋለሁ ነው ያለው። የሚጠቅምን ነገር ነው፣ by the way የሚጠቅምንም ነገር ነው። ስለ ጌታዬ ስለ ክርስቶስ ኢየሱስ እውቀት እነዚህን attention ኔን የሚሻሙብኝን አላፊ ጠፊ የሆኑ ምድራዊ ነገሮችን እንደማይጠቅም እንደዚህ እቆጥራለሁ ነው ያለው። ከኛ በፊት የቀደሙት አባቶች በዚህ መንፈስና በዚህ ቅኝት በዚህ level ነው ጌታን የተከተሉት፣ ከእርሱ ጋር የኖሩት። እግዚአብሔር ይህን መንፈስ በዚህ ቤት ላይ ያፍስስ፣ በእኔና በዚህ ትውልድ ላይ ያፍስስ። እስኪ አሜን በሉ። ሶስተኛ እና የመጨረሻ ጥቂት ደቂቃ ትሰጡኛላችሁ። Epignosis፣ epignosis፣ epignosis የሚባሉ እነዛ 300፣ 200 ምናምን ጊዜ ተጠቅሰዋል New Testament ላይ። EPIGNOSIS፣ epignosis የሚባለው ይሄ the higher level of knowing, the higher level of knowing ነው። ይሄ deep ነው። 20 ጊዜ ብቻ ነው በብሉይ ኪዳን፣ በአዲስ ኪዳን ላይ የተጠቀሰው ይሄ ቃል። ይህን ቃል 20 ጊዜ ነው የአዲስ ኪዳን ጸሐፊዎች የተጠቀሙት። ምን ማለት ነው? አንደኛ experiential level of knowledge ነው፣ እሱንም ይጨምራል። ሶስቱንም የሚያካትት ነው። ይሄ ጥናት በጥናት ይጀምራል። ያየነውን፣ የሰማነውን፣ እጆቻችን የዳሰሱትን አይደለ ያሉት። በሆነ level ጀምሮ ግን all the way የሚሄድ ነው። Deep ነው ማለት ነው። Experiential level ነው። Accurate and complete knowledge ማለት ነው። የሚባል ነገር የለው፣ የሚባል ነገር የለው፣ የሚጣል ነገር የሌለው complete የሆነ፣ pure የሆነ፣ ሐቀኛ የሆነ፣ perfect የሆነ የ knowledge level ነው epignosis ብለው የሚጠቀሙት። Rare የሆነውም ለዚህ ነው። እንደዛ አይነት ብዙ ስለሌለ 20 ጊዜ ብቻ ነው። ሌሎቹ 300፣ 200 ምናምን ጊዜ ነው። አዲስ ኪዳን ላይ ጥቂት ቦታ ነው ይሄ የተገለጠው። አንዱን ቦታ እናየዋለን። በዛ እንጨርሳለን። Accurate and complete knowledge እና ምን ማለት ነው? Blending with the thing to be known, blending with the thing to be known ማለት መዋሃድ፣ ከምታውቁት ነገር ጋር መዋሃድ፣ መቀላቀል፣ መለየት በማያስችል ሁኔታ አንድ መሆን ማለት። አሁን juicer ቤቶቻችን አሉ አይደለ? Blender juice ኦች ደግሞ የ juicer ማሽኖች አሉ። Blender አንድን አይነት ጁስ ከሌላ ጁስ ጋር አንድ አድርጋችሁ ምን ታደርጋላችሁ? ትመቱታላችሁ። ስትመቱት ምን ይሆናል? ልዩ መሳሪያ ተጠቅማችሁ ካልሆነ በቀር፣ በሳይንስ ልዩ መሳሪያ ተጠቅማችሁ ካልሆነ በቀር እነዚህን ነገሮች መለየት ከዛ በኋላ አይቻልም። አንድ ናቸው። Glory። አልተረዳችሁኝም። ተረድተኛል ስል ዶክተር ገብቶሃል? Blend ማድረግ ማለት ነው ከነገሩ ጋር፣ አንተንና ነገሩን ወይም person ኡን መለየት እስከማይቻል ድረስ blend ማድረግ፣ ካሳለፍከው time ብዛትና ሰፍ ከማለት ዲግሪ መጠንና ከጉጉት፣ ከረሃብ፣ ከጥማት፣ ከቁርጠኝነት፣ ከዲስፕሊን፣ ከመጠጋጋት፣ ከመጠማት ምን ልበለው? ኢየሱስ ክርስቶስ ጌታ ነው። መዋሃድ፣ blend ማድረግ በዚህ level perfect የ knowledge state ላይ፣ accurate complete state ላይ መድረስ ማለት ነው። Becoming one with the thing to be known. One. Deeper intimacy with the thing to be known ማለት ነው። Deeper intimacy. በምድር ላይ ወይም the whole universe ላይ የተለያዩ የ relation level ኦች አሉ። እኔ አሁን ባለፈው ስመጣ ሰሌ አገለገለኝ። ካለሁበት ከተማና ሆቴል ይዞኝ መጣ። መንገድ ላይ ተዋወቅን። ጸባዩ ተመቸኝ እና we are becoming friends እና I miss him። እና የኔና የሰሌ፣ የኔና የፓስተር መተዋወቅ level ኣችን የጓደኝነት ነው አይደለም? የጓደኝነት ነው። እድል ከሰጠነው እየደራ ይሄዳል፣ deep ወደ መሆን ይሄዳል። ግን የጓደኝነት ነው። ቦንዱ ጓደኝነት ነው። ከዛ ያለፈ አይደለም። የጓደኝነት ነው። ከፓስተር ጋር የ coworker ም ሊሆን ይችላል። የ partnership in the kingdom of God አብረን የተጠራን የጥሪ እስረኛ ስለሆነን ማለት ነው። As men of God, as co-workers of God in the kingdom እርሻው ላይ ሊሆን ይችላል። እዚህ በጣም ፏ ያለ፣ ፍንትው ያለ፣ ጥርት ያለ፣ ጥሩ የሆነ ጠንካራ የጓደኝነት፣ እስኪ የጓደኝነት በሉ። እኔ ከልጆቼ ጋር ያለ ግንኙነት ቦንድ አለኝ። የምንድን ነው? የአባትና የልጅ ነው። እወዳቸዋለሁ፣ ይወዱኛል። ለ relationship ኡ ምንም family ብንሆን ማለት ነው። አንዳንድ family parent ብቻ ሆኖ ያለ አለ ማለት ከልጆቻቸው ጋር strong የሆነ ቦንድ የሌላቸው፣ deep ያላሳደጉት፣ nurture አላረጉትም relationship ኡን ማለት። ማሳደግ ግን ይቻላል። በወላጅና ልጅ መካከል ያለ ደግሞ ከልጅም ልጅም ደግሞ ብዙ ጊዜ ያው natural ነው፣ ይለያያል አይደል? ስለዚህ እንደዛ አይነት ነገር አለ። አሁን ከኔ ይልቅ ወንዱ ከኔም ጋር ጥሩ የሆነ ነገር ቢኖርም ከኔ ይልቅ ግን ከእናቱ ጋር በቃ ያስቀናል ነው የምላችሁ። ልጄ ባይሆን በቃ ሳልል አልቀርም። እና አንዳንድ ጊዜ ሴቶቹ በቃ ይቀናሉ በጣም። እኔ ራሴ በቃ እንዴት ነው ታዲያ ያለሽ እንዴ ለእሱ ምናምን እላታለሁ። እሷ ኧረ አላደላም ትንሽ ስለሆነ ነው ትላለች። እና deep ነው። ከኔ ይልቅ ሁለታችንም parent ነን። ከኔ ይልቅ deep ነው። እና ለእናቱ የሚያወጣው ቃል፣ የሚጠራት nickname ኦች እዚህ አሁን አልነግራችሁም። Funny ም ናቸው፣ ያስቃሉ። እና ደስ ነው የሚለው። በቃ እኔ እናትና ልጅ እንዲህ ሲዋደዱ ደስ ነው የሚለው። ይሄ ልጅ ጤነኛ ሆኖ ነው የሚያድገው። ለምን መሰላችሁ? ለልጆቻችሁ ከምታረጉት ከምንም ነገር ይልቅ እንደምትወዷቸው ከገባቸው ጤነኛ ሆነው ነው የሚያድጉት። They feel safe, secured እንደሆኑ፣ ዋስትና እንዳላቸው፣ ምንም ማንም እንደማይነካቸው ነው የሚሰማቸው። ምንም ውድ ትምህርት ቤት ብታስገባ እሱን ወደፊት ነው understand የሚያደርገው፣ አሁን አይገባቸው። ምርጥ ምርጥ brand ስም ያለው ልብስ ብትገዛለት ምናምን እሱ ግዴታ ነው። እንደዛ ነው የሚረዱት። እና ታዲያ birthday ውን White House ብትደግስለት እሱ ብዙም appreciate ያደርጋሉ፣ ይጎርራሉ። ግን secured መሆን ግን አይሰማቸውም። Secured መሆን የሚሰማቸው ልጆች ወላጆቻቸው እንደሚወዷቸው ከገለጡላቸውና ካወቁ ነው። መውደዳቸው ብቻ ሳይሆን እንደሚወዷቸው ሊደርሳቸው ይገባል፣ ሊያውቁ ይገባል። ያኔ secured መሆን safety ይሰማቸዋል። እንደዛ ከሆነ healthy ሆኖ ነው የሚያድጉት፣ confidence ይኖራቸዋል። እስኪ አሜን በሉ።
ግን ሌላ ደግሞ አለ። በዓለም ላይ በ universe ሁሉ ላይ ካለው relationship ሁሉ በጣም unique የሆነ፣ sacred የሆነ፣ deep የሆነ የተለየ relationship ግን አለ። እኔ ከሚስቴ ጋር ያለው relationship ን ተመልከቱ። የሚገርመው ይህ እንደዚህ አይነት ቦንድ የለም፣ የለም። ከባዕድ ጋር መጥተህ በቃል ኪዳን አንድ መሆን በዓለም በ universe ሁሉ ላይ ልዩ የሆነ ቦንድ ባልና ሚስት። ለዚህ ነው ጳውሎስ ሲናገር ኤፌሶን ላይ ምን አለ? ሰው እናት አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ኤፌሶን 5 ላይ ሁለቱም አንድ ስጋ ይሆናሉ አለና ግን ምን አለ? ይሄ ሚስጥር ታላቅ ነው አለና ምን አለ? እኔ ግን ይሄ best fit የሚያደርገው በቤተ ክርስቲያን በዋጀው ሕዝብና በክርስቶስ መሃል ነው። በጣም ግጥም የሚለው የሚጥመው እዛ መሃል ነው አለ። በእኔና በጌታዬ መካከል ይሄ ጥላ ነው። እኔና ማሚ ያለን አንድ አካልነት ጥላ ነው። ዋናው ከክርስቶስ ጋር ያለኝ አንድ አካል መሆን። ለዚህ ነው እግዚአብሔር ሲመርጥ ከእሱ ጋር ያለንን ህብረት እኛን እንደ አካል እንደ ቤተ ክርስቲያን አደረገን። የዋጀንን ህዝብና ቤተ ክርስቲያንን እንደ ሚስቱ፣ እንደ ሙሽራው፣ እንደ ሚስት ነው ያየው። የመረጠው ቦንድ ይሄ ነው። ከየትኛውም የዋጃቸው ህዝቦች፣ የሰማይ መንግስት ዜጎች፣ ከዘላለም ጥፋት rescue ያደረጋቸው subject ኦች አላለም እግዚአብሔር። የተጠቀመው term ባልና ሚስት። በዘመን መጨረሻ ምንድን ነው የሚለው? እግዚአብሔርን አመስግኑ፣ ሙሽሪት ለባሏ ራሷን አዘጋጅታለችና። አይደል እንዴ? ተዘጋጅታ ስትል መጣ ይላል። ቅድስቱ ቤተ ክርስቲያን ኢየሩሳሌም ለባሏ እንደተዘጋጀች ሆናም ከእግዚአብሔር ዘንድ banquet አባቱ ደግሶ ድግስ አዘጋጅቷል ለልጁ ሰርግ። የተዋጁት ቤተ ክርስቲያንና ልጁ፣ የልጁ union፣ oneness፣ consummation ኑ የሚሆንበት፣ የሚጠናቀቅበት፣ በቃ ፍጹም የሆነው final consummation ላይ የምንገባበት። ድነናል፣ እየዳንነን እንድናለን። እስኪ አሜን በሉ። Eschatological aspect ም ስላለው ማለት ነው። ይሄ የሚሞተው የሚበሰብሰው ማይበሰብሰውን ሲለብስ መንፈሳችን ዳግም ተወልዷል። ስጋችን በቃሉ ዕለት በዕለት፣ ነፍሳችን ማለቴ ነው፣ አእምሯችን፣ ነፍሳችን sanctified ይሆናል። አካላችን ግን yet not yet፣ not yet ማለቴ not yet። ምን ይጠብቃል ከፊት ለፊት? ያን ጊዜ ይሄ የሚበሰብሰው ማይበሰብሰውን ሲለብስ ሞት ሆይ መግቢያ የት አለ? መውጊያ የት አለ? ሲኦል ሆይ ድል መንሳት ወዴት አለ? የሞት መውጊያ ኃጢአት ነው። ክርስቶስ ግን ይህንም ያንንም ሰበረው እና ሞት ድል በመንሳት ተዋጠ የሚለው ቃል ይፈጸማል ይላል። እዛ ላይ ከደረስን በኋላ ለበጉ ሰርግ እንሄዳለን። ይህንን የሚበሰብሰውን፣ ይህንን ለምድር ለስራ የለበስነውን ቱታ በግራሶ በምናምን በእሳት የተቦጫጨቀውን አውልቀን ጥለነው ለሰርግ የሚሆነውን አዲሱን አካላችንን ለብሰን we are there, we are there, we go home anytime soon. Jesus is coming soon. Jesus is coming soon. Somebody shout ማራናታ። እስኪ አሜን በሉ። ስለዚህ ይሄ በባልና በሚስት መካከል ያለው አይነት level የመጨረሻው ነው፣ level of knowledge ነው። ምን ይላል? አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች ይላል ዘፍጥረት ምዕራፍ 4:1 ላይ። ጨርሳለሁ። Almost I'm done። ትንሽ ደቂቃ ስጡኝ። ይህ መጨረሻ አለብኝ። አንድ ጥቅስ ብቻ ነው የማነበው። አዳም ሚስቱን ሔዋንን አወቃት። ሚስቱን ምን አደረገ? Come on፣ ሚስቱን ምን አደረገ? አወቃት ግን ብሎ የሚለው ምን እንደሆነ ታውቃለህ? ጸነሰች ነው የሚለው። ምን አይነት እውቀት ነው ያወቃት? ምን አይነት ማወቅ ነው? Becoming one፣ አንድ አካል ስለመሆን ነው የሚናገር። Blend ስለማድረግ፣ blend መዋሃድ።
እንደተደወረ፣ እንደተመታ፣ አብሮ እንደተቀላቀለ ጁስ ማለት ነው። አንድ አካል ከሚታወቀው አካል ጋር አንድ መሆን ማለት። እስኪ አሜን በሉ። እሱ የመጨረሻው level ነው። ሃሌሉያ። ይህን ብዬ ላንብብና ልጨርስ። አንድ ሰው አንብብልኝ እስኪ፣ ኤፌሶን ምዕራፍ 3 16 እስከ 19 አንብብልኝና እኔ በእንግሊዝኛ አንብቤ ጨርሰዋለሁ።
በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። የእናንተ ስርና መሠረት በፍቅር ይጸና ዘንድ ከቅዱሳን ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ፣ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። እንግዲህ በእኛ እንደሚሠራው ኃይል መጠን ከምንለምነው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን። አሜን።
አሜን። ከ20 ቦታዎች አዲስ ኪዳን ላይ ኤፒግኖሲስ የሚለውን ቃል ጳውሎስ የተጠቀመው እዚህ ስፍራ ላይ ነው። ፊልጵስዩስ ላይ ነው። ይሄን የመጨረሻውን level of knowledge የተጠቀመው ማለት ነው። እና በእንግሊዝኛ እንዳለ "May he grant you out of the riches of his glory to be strengthened and spiritually energized with power through his Spirit in your inner self, so that Christ may dwell in your heart through your faith, and may you having been deeply rooted and securely grounded in love, be fully capable of comprehending with all the saints," God's people ማለት ነው, "the width and the length and the height and the depths of his love, fully experiencing that amazing endless love" ማለት ነው። "And that you may come to know practically through personal experience the love of Christ, which far surpasses mere knowledge or without experience" ይላል። እስኪ አሜን በሉ። እና Amplified ነው እያነበብኩ ያለሁት። "That you may be filled up through your being to all the fullness of God, so that you may have the richest experience of God's presence in your lives. Completely filled and flooded," ምን? "Flooded with God himself" ይላል። Flooded with what? Flooded with God himself. ይሄ level ገና ይጠብቀናል። እግዚአብሔር ይሄ level ከእሱ ጋር blend ማድረግን አይነት level of knowledge, flooded with God himself, flooded with God himself, flooded with God himself, flooded with God himself. በእግዚአብሔር መጥለቅለቅ ማለት ነው። ምን አይነት knowledge ነው? እንደ ጎርፍ በእግዚአብሔር መጥለቅለቅ ማለት ነው።